ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ የወቅታዊ ዝግጅት ይዘን የቀረብነው። የዛሬው ጉዳያችን ደግሞ የሚሆነው የህገ መንግስት ጉዳይ የፌዴራል ህገ መንግስትን በተመለከተ ነው ውይይቶችን የምናደርገው። እዚህ እንግዶችን ጋብዘናል። አቶ መርሃ ጽድቅ መኮንን በቢሮ ኃላፊ ማዕረግ የክልሉ ርዕሰ መስተዳድር የህግ አማካሪ ናቸው። እንዲሁም አቶ ደሞዝ ካሴ ከጎንደር ዩኒቨርሲቲ እዚህ ስቱዲዮ ድረስ መጥተዋል። የህግ መምህር ናቸው። እንዲሁም ደግሞ ዶክተር ዮናስ ተስፋ በስልክ በቀጥታ እንደተለመደው አብረውን ቆይታ ያደርጋሉ። ዓለም አቀፍ የህግ ባለሙያ ናቸው። እሳቸውም ዋናው ትኩረታችን የኢፌዴሪ ህገ መንግስት ኢላማ ያደረገ ነው የሚሆነው። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንኳን ደህና መጣችሁ እንግዶች።
አመሰግናለሁ።
እንኳን ደህና ቆየን።
መልካም። ያው እንዳነሳሁት የኢፌዴሪ ህገ መንግስትን የተመለከተ ጉዳይ ነው የምናነሳውና ቀዳሚ የሚሆነው ያው preamble ወይም ደግሞ መግቢያው ላይ እንደሚጠቀሰው ህገ መንግስቱ ህዳር 29 1987 ክልሎች በላኳቸው ህዝቦች በላኳቸው ተወካዮች አማካኝነት የጸደቀ ህገ መንግስት ነው ይላል እና በርካቶች ደግሞ የውክልና ክፍተት እንዳለበት ያነሳሉ። ያው መጀመሪያው ገጽ ላይ ያለ ስለሆነ ነው የማነሳው። ከዛ ባለፈ ደግሞ የካድሬዎች ተሳትፎ ከማህበረሰቡ ይልቅ የካድሬዎች ተሳትፎ የበዛበት ነው የሚል ሀሳብ አለና ከዚህ ጥያቄ እንጀምር። አቶ መርሃ ጽድቅ።
እንግዲህ ይሄ ከ24 ዓመት በኋላ almost 25 ዓመት የሆነው ነው እንግዲህ ህገ መንግስቱ ጸድቆ በስራ ላይ መዋል ከጀመረ። አሁን የምታነሳው ጥያቄ ከቅርብ ጊዜ ወዲህ በተለይ ለውጡ ከተነቃቃ ወዲህ በጣም ጎልቶ እየተሰማ ያለ ጥያቄ ነው። እንደተባለው እንግዲህ ህገ መንግስት የሚጸድቅባቸው ስነ ስርዓቶች ከሌሎች ህጎች ይለያሉ። አንድም በህዝብ ይሁንታ ለምሳሌ ሬፈረንደም ተካሂዶ አንድ ህገ መንግስት ረቂቅ ልክ የኢፌዴሪ ህገ መንግስት እንዳደረገው ደግሞ በህገ መንግስት ጉባኤ በሚባል አካል ይጸድቃል። አንዳንድ ጊዜም ደግሞ በስልጣን ላይ ያለ ህግ አውጪ አካል ካለ በከፍተኛ ድምጽ እንዲያጸድቀው ይደረጋል። Absolute majority ወይም ደግሞ ትንሽ 3/4 2/3 በሚል አይነት መንገድ ፓርላማዎች ሊያጸድቁት ይችላሉ። እና እንደተባለው የኢፌዴሪ ህገ መንግስት በህገ መንግስት ጉባኤ ነው የጸደቀው። ያ የህገ መንግስት ጉባኤ አመሰራረቱ እንደተባለው ከሽግግር ጊዜ በኋላ የተቋቋመ ስለነበር ቀደም ብሎ የህገ መንግስት አርቃቂ ኮሚሲዮን ተቋቁሟል። በዛ የህገ መንግስት አርቃቂ ኮሚሲዮን ህገ መንግስቱ ተረቆ በተወሰነ ደረጃም ቢሆን ያው በየቀበሌው ህብረተሰቡ መላም ሙሉ በሙሉም ባይሆን በተወሰኑ ጽንፈ መሰረተ ሀሳቦች ላይ የህገ መንግስት መሰረተ ሀሳቦች ላይ ውይይት እንዲያካሂድበት ተደርጎ አሁን ህገ መንግስት ጉባኤው ነው ያጸደቀው። ያ ህገ መንግስት ጉባኤ እንግዲህ ያው እዚህ ላይ እንደምታየው ህገ መንግስቱ አሁን በግልጽ እንዳነበብከው ህዝቦች ወክለን በላክናቸው አማካኝነት እንግዲህ እኛ ብሔሮች ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። እነዛው ሰዎች ምንድነው እያሉ ያሉት? ወክለን በላክናቸው ጉባኤተኞች የተዘጋጀውን ህገ መንግስት የጸደቀውን የተዘጋጀውን ህገ መንግስት ረቂቅ መክረን አጽድቀናል ነው። መክረው ያጸደቁት ሰዎች እንደተባለው በቀጥታ በህዝብ የተመረጡ አልነበሩም። እሱ ነው እንግዲህ አሁን point ኡ። በህዝብ የተመረጡ ባለመሆናቸው በጊዜው ስልጣን ላይ የነበሩት ፓርቲዎች ይወክላሉ እያሉ በራሳቸው ጠቁመው የሸኟቸው ሰዎች ናቸው እና ቀጥታ የህዝብ ውክልና ነበራቸው ማለት የሚቻል አይደለም። ከዚህ የተነሳ ይመስለኛል እንግዲህ አሁን ጽንፍ በረገጠ መንገድ የካድሬዎች ተሳትፎ ነው ወይም ደግሞ just ውክልና የለም የሚለው ጥያቄ የሚመጣውና ውክልና አለመኖሩን በተጨባጭ ማረጋገጥ ይቻላል። እንግዲህ ውክልና ከሌለ ደግሞ ዞሮ ዞሮ ያው ሌሎች ስያሜዎችን ለመጠቀም በሩ ክፍት ነው ማለት ነው። በወቅቱ በስልጣን ላይ የነበሩት ፓርቲዎች አሉ። እነዚህ ፓርቲዎች የሚመስሏቸውን ሰዎች መርጠው የላኳቸው መሆኑን ማየት ይቻላል። እና ከየወረዳዎቹ ስለሆነ የተወከሉት እነዚህን የወረዳ ሰዎች የወረዳው ህዝብ ስላልመረጣቸው ነው እንግዲህ ተመርጠው የተላኩ ናቸው የሚለውን ጉዳይ ህዝቡ ጥያቄ የሚያነሳበት።
መልካም። እስኪ አቶ ደሞዝ በዚህ ጉዳይ ላይ ምን ሀሳብ አለዎት?
እኔ ትንሽ ወደ ኋላ ብንሄድ መልካም ነው ብዬ አስባለሁ። ከሽግግሩ ወቅት በፊትም ቢሆን የተወሰነ 1 ወይ 2 ዓመት ወደ ኋላ መለስ ብለን ብናየው መልካም ነው ብዬ አስባለሁ። በእኔ እምነት ይህ ህገ መንግስት በዋናነት የህወሓት ማኒፌስቶ መገለጫ ነው ብሎ ማስቀመጥ ይቻላል። ይህን የምለው እንዲሁ ከመሬት ተነስቼ ሳይሆን ቅድም እንዳልኩ ወደ 1980 81 82 አካባቢ ከሄድን በዛ ወቅት በዋናነት ይህን ህገ መንግስት በማርቀቅ ሂደት የተሳተፉት እንግዲህ ሰናፌ በረሃ ላይ የሻዕቢያ ተወካይ፣ የኦነግ ተወካይና የህወሓት ተወካዮች ነበሩ በዋናነት ሰነዱን ያዘጋጁት። ከዛ በኋላ የሽግግር ያ የተዘጋጀ በሶስቱ ፓርቲዎች የተዘጋጀው ሰነድ በሽግግር ወቅት አገልግሎት እንዲሰጥ ተደርጓል። እንግዲህ ይህ ህገ መንግስት የዛ የሽግግር ወቅት ያገለገለው ሰነድ ልጅ ነው ማለት ነው። አንተ ያነሳው እንግዲህ ከዛ በኋላ ያለውን ነው ማለት ነው። ስለዚህ ወደ ኋላ መለስ ብለን እሱን የምናይ ከሆነ አቶ መርሃ ጽድቅ እንዳሉት እንኳን ህገ መንግስትን ያክል ትልቅ ሰነድ የህዝብና የመንግስት ግንኙነት በዝርዝር የሚደነግግ የቃል ኪዳን ሰነድ ይቅርና ትንንሽ የእድር ማህበራት እንኳን ስታቋቁም፣ መተዳደሪያ ደንቡን ስታቋቁም ውክልናና ተሳትፎ በጣም ወሳኝ ነው። ስለዚህ ወደዚህኛው ስንመጣ እንግዲህ specifically ደግሞ በተለየ ደግሞ ስለ አማራ ህዝብ ጉዳይ ማንሳት ካለብን የአማራ ህዝብ ተወካይ አልነበረውም፣ ድምፁን አላሰማም። እንግዲህ ቅድም ስል እንደነበረው በማንኛውም የህግ ማርቀቅ ሂደት ውስጥ ውክልናና ተሳትፎ በጣም ወሳኝ ነው። እንግዲህ ውክልና ሲባል ደግሞ ውክልናው ራሱ ትርጉም ያለው ተሳትፎውም በተመሳሳይ ትርጉም ያለው ነው መሆን ያለበት። እዛ ውስጥ ድምጻቸውን ሲያሰሙ የነበሩ ሰዎች የተላኩት ሰዎች ተልከውም ከሆነ ምን አይነት ሰዎች ናቸው? በጣም technical የሆኑ ነገሮች እዚህ ውስጥ አሉት። የ ideology ጉዳዮች እዚህ ሰነድ ውስጥ እንዲካተቱ ተደርገዋል። ስለዚህ እዛ ላይ ተሳትፎ የነበሩ ሰዎች ስለዚህ ጉዳይ ጥልቅ እውቀት ያላቸው አይመስለኝም፣ ተልከውም ከሆነ ነው እሱ እንግዲህ። ስለዚህ ትርጉም ባለው ሁኔታ ህዝብ ያልተሳተፈበት የህገ መንግስት ሰነድ በህዝብ ዘንድ ተቀባይነት አለው ለማለት እኔ በጣም ይቸግረኛል። ይህን ነው ማለት የምፈልገው።
መልካም፣ እንግዲህ ዶክተር ዮናስ በስልካቸውን መግባታቸውን እርግጠኛ መሆን አልቻልኩም። እስኪገቡ ድረስ ሌሎች ጥያቄዎችን እያነሳን እንቀጥላል። ጤና ይስጥልን ዶክተር።
ይስጥልኝ። ጤና ይስጥልኝ።
ሄሎ፣
ጤና ይስጥልኝ።
እንደምን አሉ?
ሰላም አመሻችሁ።
መልካም። ያው ያነሳሁትን ጥያቄ የሰሙ ይመስለኛል እና ከህገ መንግስቱ አጸዳደቅ ጋር በተያያዘ የውክልና ክፍተት እንዳለበት ይነሳል። እንዲያውም ወደኛ ክልል አካባቢ በአብዛኛው የሚነሳው የአማራ ክልል አልተወከለም የሚል ጥያቄ ይነሳልና ከዚህ አንጻር ምን ሀሳብ አለዎት?
ቀደም ሲል እንግዲህ ጋሽ መርሃም እንደጠቀሱት የህገ መንግስት አወጣት ስርዓት የተለያዩ ገጾች ሊኖሩት ይችላል። እንግዲህ በአሁን ያለው ህገ መንግስት የወጣበት መንገድ የህገ መንግስት ጉባኤ በማቋቋም ነው። ህገ መንግስቱን በቅድሚያ ያረቀቀ አካል ነበር። ያን ተከትሎ የተረቀቀውን ህገ መንግስት የሚያጸድቅ ጉባኤ ለማቋቋም በወቅቱ በተሰየመው የምርጫ ወረዳ እንግዲህ ተመረጡ የተባሉ ሰዎች እንዲሳተፉ ተደርጎበታል። ፊት ለፊት ያለውን ነገር ስናይ ምናልባት ስርዓት ጠብቆ የወጣ ነው ለማስባል የተሞከረ ነገር እንዳለ ይታያል። በጥልቀት ግን ጉዳዩን ከመረመር ነው እንደተባለው የህዝብ ውክልና ባላቸው ሰዎች ዲሞክራሲያዊና አሳታፊ በሆነ መንገድ የተዘጋጀና የጸደቀ አለመሆኑን መረዳት እንችላለን። ይህን ለማሳየት እንግዲህ የሽግግር መንግስት ላይ የነበረው ሁኔታ ማየት እንችላለን። የሽግግር መንግስቱ በኢህአዴግ የበላይነት በተለይ በወቅቱ በህወሀት ይዘወር በነበረው ኢህአዴግ የበላይነት የነበረ ነበር። የሽግግር መንግስት የተወካዮች ምክር ቤት የሚባለው ማለት ነው። ይህ ምክር ቤት ነው የህገ መንግስት አርቃቂ ጉባኤዎች ኮሚሽንን ያቋቋመው የሰየመው። ይህ ምክር ቤት የህገ መንግስት አርቃቂ ኮሚሽን አባላትን ሲመርጥ በአንድ በኩል የራሱ ታማኝ የሆኑት ሰዎች፣ በሌላ በኩል በወቅቱ ከዓለም አቀፉ ማህበረሰብ ጋር ያለውን ግንኙነት መልካም ገጽታ ሊገነቡልኛል ብሎ የሚያስባቸውን ሰዎች አካቶ ነው ያደረገው። ይህን እንግዲህ የመነሻ ረቂቅ እንኳ ማለት ያስቸግራል። ምክንያቱም ከሞላ ጎደል ይሄው ረቂቅ ነው የጸደቀው እና ይሄን ረቂቅ የሚያጸድቅ ጉባኤ ሲቋቋም ምርጫ ተካሂዷል ተብሏል። ነገር ግን በወቅቱ ነፃና ፍትሐዊ ምርጫ ለማካሄድ የሚያስችል ነባራዊ ሁኔታ አልነበረም። ነፃና ፍትሐዊ ምርጫ ለማካሄድ አስቻይ ሁኔታ በሌለበት መልኩ ሰዎቹ የተመረጡት ነፃና ፍትሐዊ በሆነ መልኩ በተካሄደ ምርጫ ነው ማለት አይቻልም። እንግዲህ ይህም ሆኖ በተለይ የጉባኤውን ቃለ ጉባኤ ስንመለከት በግልጽ መረዳት እንደምንችለው እነዚህ የጉባኤ አባላት የተመረጡት ከ50% በላይ የሚሆነው መምረጥ የሚችለው የኢትዮጵያ ሕዝብ ተሳትፏል በሚል እንድምታ ነው። የእነሱን እዚህ ቃለ ጉባኤ ላይ የሰፈረውን እንኳ ብንወስድ ከ50% በላይ ብለን ብንወስድ ቢያንስ ከ60 አልበለጠም ማለት ነው። ህገ መንግስትን ያክል ነገር ለማጽደቅ የተሰየመው ጉባኤ የተመረጠው በሀገሪቱ መምረጥ ከሚችሉ ሰዎች መካከል ሌላው ቀርቶ 60% እንኳ ባልተሳተፈበት ሁኔታ ነው። ስለዚህ ሙሉ ለሙሉ ውክልና ነበረ ብሎ መናገርም አይቻልም። ከዛ አለፍ ብለን ግን ስናይ ተመርጠው ከመጡት የጉባኤ አባላት ውስጥ ሰነዱ ላይ እንደተረጋገጠው 85% የሚሆኑት የኢህአዴግ አባላቶች ናቸው። የተወሰኑት ደግሞ የኢህአዴግ አባል አጋር ድርጅቶች የሚባሉት ተወካዮች ናቸው። እንግዲህ ከዛ ያለፉ ናቸው። ክልል 14 አካባቢ በወቅቱ ክልል 14 ይባል የነበረው የአዲስ አበባ አስተዳደር ከነሱ ወደ 5 የሚሆኑ ሰዎች ነበሩ። ስለዚህ ጉባኤውም ራሱ በኢህአዴግ ቁጥጥር ስር የነበረ ነበር። እንግዲህ በወቅቱ ደግሞ የነበረው ኢህአዴግን ማን ነበር ብለን ስንመረምር በግልጽ ልናይ የምንችለው ህወሓት የህወሓትን ፍላጎት ወይ ደግሞ በህወሓት ስር ይመሩ የነበሩትን የኢህአዴግ አባል ድርጅቶች የምንላቸው ናቸው። ለምሳሌ ኢህዴን የሚባለው የአሁኑን ብአዴን ማሰብ እንችላለን። ኢህዴን እንደሚታወቀው ከኢህአፓ በህወሓት ተማርኮ የመጣው ቡድንና ከደርግ የተማረኩ ወታደሮችን ያቀፈ ነበር። ስለዚህ የህወሓትን ፍላጎት ሊያሳካ የሚችል የህወሓትን ርዕዮተ ዓለም የሚከተል አካል ነበር ማለት እንችላለን። በሌላ በኩል ሌሎቹ አባል ድርጅቶችን ሁለቱም ብንወስድ በወቅቱ ይሄ ኦህዴድ የምንለው የአሁኑ ኦዴፓ እና የደቡብ ህዝቦች ፓርቲን ብንወስድ በህወሓት የተቋቋሙ፣ ደርግ ከወደቀ በኋላ በህወሓት የተቋቋሙ ፓርቲዎች ናቸው እና የራሳቸው የሆነ ድርጅታዊ ነጻነት ነበራቸው ብሎ መናገር አይቻልም። እሱም ብቻ አይደለም። የህገ መንግስት ጉባኤው ቃለ ጉባኤ ስንመለከት የማን ሀሳብ ገዢ ሆኖ ይወሰድ እንደነበር ማየት ይቻላል። ከየትኛው ድርጅት የመጡት ሰዎች ሀሳብ ገዢ እንደነበር ማየት ይቻላል። እሱም ብቻ አይደለም። ሌላው ቀርቶ ዲሞክራሲያዊ አለመሆኑን በወቅቱ እንኳን ጉባኤው ከመጣም በኋላ እንኳን ምንም አይነት የዲሞክራሲ ባህሪ እንዳልነበረው ማሳያ የሚባሉ ብዙ ነገሮች ማንሳት ይቻላል። አንደኛው ጉባኤውን እንዲመሩ የተመረጡትን ሰዎች የተመረጡበት መንገድ ነው። ሌላው ቀርቶ ሶስት ሰዎች በመሪነት ያስተዳድሩታል ነበር የተባለው። ለጉባኤው አመራር አካላት ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ ይኖረዋል ተብሎ ተቀመጠ። እነዚህ ሰዎች ምን ያክል ዲሞክራሲያዊ እንዳልነበር ለማሳየት ምርጫው ሲካሄድ አንድ ጥያቄ ተነሳ። ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ የሚለየው በሚያገኙት ድምፅ ነው ወይስ እነሱ ራሳቸውን ስራቸውን ይከፋፈላሉ የሚል ነገር ተነሳ። የድርጅታዊ ውሳኔውን ለማስፈጸም ያመች ዘንድ ምንድን ነው የተባለው? አይ መጀመሪያ ውጤቱ ይለይ፣ ከዛ በኋላ ምን እንደሚሆን ይታወቃል የተባለው። የተደረገው ምንድን ነው? የድምፅ መጠን ሳይታሰብ ሶስቱ የተመረጡ ሰዎች ራሳቸውን መድበው እንዲቀርቡ ተደርጓል።
ያ የሚያሳየው ምንድን ነው? ሌላው ቀርቶ በይፋ በሚደረግ ድምፅ አሰጣጥ በሚፈጠር መዛነፍ የድርጅት ውሳኔ እንዳይዛባ የተለያዩ መከላከያ ዘዴዎች ተጠቅመዋል። በተመሳሳይ ህገ መንግስቱ 10 ኮሚቴዎች ነበሩት። 10 ኮሚቴዎች ሲመረጡ ዝም ብለው መጀመሪያ የኮሚቴዎቹን ምደባ ሳይነገራቸው እንዲመረጡ ተደርጓል። ነገር ግን አሁንም የድርጅት ውሳኔ ለማስፈጸም ያመች ዘንድ እነዚህ 10 ሰዎች ኋላ ለየትኛዎቹ ኮሚቴዎች እንደሚመደቡ ራሳቸውን ያደላሉ ነው የተባለው። ይሄ የሚያሳየው ምንድን ነው? ሂደቱን ዴሞክራሲያዊ ለማስመሰል የተሞከረ ነገር አለ። ግን በይዘቱ ፍጹም ጸረ ዲሞክራሲያዊ የነበረ፣ ፍጹም አሳታፊ ያልነበረ፣ በተለይ ደግሞ የአንድን የመሳሪያ የበላይነት በወቅቱ የነበረውን ኃይል ፍላጎትና ጥቅም ለማስከበር የዋለ ነበር። ይሄን በትክክል መረዳት ይቻላል። ከዛም አልፈን ኮሚሽኑ ይቅርታ ጉባኤው የጉባኤውን መተዳደሪያ ደንብ ካየን በተመሳሳይ ሀሳብ እንዳይንሸራሸር የሚያስችል፣ ከዛም አልፎ ተርፎ በዲሲፕሊን ጥፋት ሰበብ በ2/3 ድምፅ አባል የሚባረርበትን ሁኔታ የደነገገ መተዳደሪያ ደንብ በነበረበት ሁኔታ ነው የነበረው። እንግዲህ 85% ያለው ኢህአዴግ ነው። ያም ሆኖ ግን አንድ አባል የዲሲፕሊን ግድፈት ካጠፋ በህዝብ መመረጡ ተነስቶ በ2/3 ድምፅ እንዲባረር የሚደነግግ የውስጥ ደንብ የነበረው ጉባኤ ነው። ስለዚህ ጉባኤው ለይስሙላ በወቅቱ የኃይል የበላይነት የነበረውን የአንድ ቡድን ፍላጎት ህገ መንግስት አድርጎ ለማውጣት የተዘጋጀ አካል ነበር። ከዚህ አንጻር ውክልና ያለበት ህገ መንግስት ሳይሆን ነው የምንችለው። ይሄ የህገ መንግስት ምሁራን እንደሚሉት ይሄ sham constitution የምንለው ነው፣ ወይም ደግሞ victory book of the victor party የምንለው ማለት ነው። የአሸናፊው የአሸናፊ ድርሰት ተደርጎ ሊወሰድ የሚችል ነው። ስለዚህ ከዚህ አንጻር ስንመለከት ህገ መንግስቱ የኢህአዴግን ይመራ የነበረው የህወሓትን የዲሞክራሲያዊ ማዕከላዊነትን ሰንሰለት ተከትሎ የህወሓትን ፍላጎት እና ጥቅም በሚያስከብር መልኩ የተቀረጸ እና የጸደቀ ሰነድ ነው የሚል አቋም ነው ያለኝ እኔ።
መልካም ዶክተር፣ እስኪ ያው በሌሎችም ጥያቄዎች ስለምንመለስበት እሱ እየዳሰስን እንሄዳለን። እንዲያው ከዚሁ መግቢያው ጋር በተያያዘ ብዙ ጊዜ የሚነሳ ነገር አለ። ጥላቻ ነው የሚሰብክ ወይም ደግሞ የቂምን ያዘለ ወይም ደግሞ የተዛባ ግንኙነት በሚል ይገለጻል። በአንጻሩ ደግሞ እዚሁ preamble ኡ ላይ መግቢያው ላይ እንትን ይላል፣ አብረን ተሳስረን የኖርን ህዝቦች ይላል። እዛው ስር ላይ ወርዶ ደግሞ የተዛባ ግንኙነት ይላልና እርስ በርሱ ይጋጫል ይላሉ። አንደኛው ደግሞ ጥላቻን ወይም ደግሞ ቂምን በይፋ እውቅና የሰጠ ነው የሚል ትችት ያነሳሉና ከአቶ መርሃ ጽድቅ እስኪ ላንሳው ይነን።
እሺ፣ አመሰግናለሁ። ያ ህገ መንግስቱ እንግዲህ መግቢያ የምንለው ወደ 6 ያህል አበይት ፓራግራፎች የያዘ ነው። ከነዚህ ውስጥ ብዙ ጊዜ ሲያጨቃጭቁ የምሰማቸው እንግዲህ ሶስተኛውና አራተኛው ፓራግራፎች ናቸው። ሶስተኛውን ፓራግራፍ ላንበው። ኢትዮጵያ ሀገራችን የየራሳችን አኩሪ ባህል ያለንና የየራሳችን መልክዓ ምድራዊ አሰፋፈር የነበረንና ያለን ብሔር ብሔረሰቦችና ህዝቦች በተለያዩ መስኮችና የግንኙነት ደረጃዎች ተሳስረን አብረን የኖርንባትና የምንኖርባት በመሆኗ ያፈራነው የጋራ ጥቅምና አመለካከት አለን ብለን ስለምናምን ነው የሚለው። በዚህ ውስጥ ያለው ነገር እንግዲህ ምንድነው? ያ ኢትዮጵያ በዚህ ህገ መንግስት የተፈጠረች ናት ነው መልእክቱ። ለምን ብሔሮች ብሔረሰቦችና ህዝቦች በተለያየ የግንኙነት ደረጃ በተለያየ መስክ የየራሳችን ባህል ነው የነበረን፣ እንደዚሁም ደግሞ የየራሳችን መልክዓ ምድራዊ አሰፋፈር ነው የነበረን። እንደዛም ሆነን ግን አብረን በመኖራችን ምክንያት ያፈራነው ጥቅም አለ ብለን ለመዋቀር ተስማምተናል ነው። እንግዲህ ዛሬ ነው በአንድነት ኢትዮጵያን የምንመሰርታት። ከዚህ በፊት ግን እንተዋወቃለን፣ ኖረናል፣ አብረን ተሳስረን ኖረናል። ነገር ግን የየራሳችን አኩሪ ባህል ነው የነበረን፣ የየራሳችን መልክዓ ምድራዊ አሰፋፈር ነው የነበረን። በሌላ አነጋገር ምን ማለት ነው? ኦሮሞ ለብቻው የራሱ መልክዓ ምድራዊ አሰፋፈር ነበረው። ትግሬው ለብቻው መልክዓ ምድራዊ አሰፋፈር ነበረው። አማራው ለብቻው እንደዚሁ አኩሪ ባህል፣ የራሱ የሆነ አኩሪ ባህል ነበረው፣ የራሱ የሆነ መልክዓ ምድራዊ አሰፋፈር ነበረው። እንግዲህ መተሳሰር የምንጀምረው አሁን ነው። አሁን አምነናል፣ ያፈራነው የጋራ ጥቅም አለ ብለን አምነናል ነው የሚለው። እንግዲህ ከዚህ በፊት almost ኢትዮጵያ ከመላ ጎደል
አልነበረችም ማለት ይቻላል የማለት አይነት ነው።
የማለት መልእክት አለው።
ኢትዮጵያ ጭራሽ አልነበረችም።
አዋዝ ነው፣ አዋዝቶ ነው፣ of course አዋዝቶ ነው የሚናገረው። እንደዛ ይልና በአራተኛው paragraph ደግሞ ምንድነው የሚለው? መጪው ይላል እንግዲህ የእስከ ዛሬውን ትቶ፣ አሁን የእስከ ዛሬው ቀደም ሲል በሶስተኛው paragraph ላይ ነው የተገለጸው። አሁን መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነውን የተዛባ ግንኙነት በማረምና የጋራ ጥቅሞቻችንን በማሳደግ ላይ መሆኑን በመቀበል ይላል። እንግዲህ በጎ መልእክት ያለው ይመስላል። ያው እንስማማ፣ ያፈራነው ጥቅም አለ፣ ይሄንን አብረን ብንኖር አብረን ብንበለጽግ ይጠቅመናል የሚል መልእክት ያሳለፈ መስሎ፣ ነገር ግን በውስጡ በመካከላችን የነበረው ግንኙነት የታሪክ ግንኙነት የተዛባ ነው። ይህንን የተዛባ ግንኙነት ማረም ይኖርብናል። ይሄን በማረም ብቻ ነው አብረን የምንኖረው ነው የሚለው። እንግዲህ አሁን እዚህ ላይ የሚነሱ ጥያቄዎች ይኖራሉ። ቀደም ሲልም አኩሪ ባህል ያለን የየራሳችን ህዝቦች ነበርን ነው የሚለው። ሁለተኛ መልክዓ ምድራችንም የተለያየ ነው የነበረው። ያም ሆኖ በጉርብትና አብረን ኖረናል የሚል መልእክት አለው። ነገር ግን አሁን ወደፊት አብረን ለመሆን ከፈለግን በታሪክ የተዛባ ግንኙነት አለን። ድሮም የነበረን ግንኙነት የተገናኘ በግንኙነታችንም የተለያየን ነበር፣ በተለያዩ የግንኙነት ደረጃዎች ላይ ነበር ነው የሚለው። እንግዲህ እነዚህ የሚያሳዩት ነገር ምንድን ነው? በእኔ አስተያየት ኢትዮጵያን በመላው ከጫፍ እስከ ጫፍ ሄዶ በወንፊት ማጥራትና ከዚህ እስከዚህ የኦሮሞ ነው፣ ከዚህ እስከዚህ የትግሬ ነው ማለት የሚቻል መስሎ አይሰማኝም። ምናልባት በነበረው አስተሳሰብ እኛ ብሔሮችና ብሔረሰቦች ብሎ ስለጀመረ ብሔሮች አገሮች ነበሩ። አገሮች እንግዲህ የራሳቸው መልክዓ ምድር አገር ነበራቸውና እነዚህን አገሮች አስተባብረን ኮንፌዴሬሽን ለመመስረት ተስማምተናል የሚል መልእክት ነው የሚያስተላልፈው። ይሄን ለማድረግ ቅድመ ሁኔታ ያስቀምጣል። ያው ቅድም እንደገለጽኩት በአራተኛው እንትን ላይ የተቀመጠው ቅድመ ሁኔታ ነው። አንዱ ቅድመ ሁኔታ በዋነኛነት ታሪካዊ ግንኙነቶቻችን የተዛቡ ነበሩ፣ ለማረም መስማማት አለብን። ይሄን ካረምን ብቻ ነው አብረን የምንኖረው ነው። እንግዲህ የተዛባ ነገር ከነበረ መታረም አለበት፣ ምንም ጥያቄ የለውም። ያ የተዛባ የተባለው ግንኙነት ምንድነው?
እንዲያው ይቅርታ ላቋርጠዎትና አቶ መርሃ ጽድቅ፣ የትኛው ነው የተዛባ? አሁን የተዛባ በዳይና ተበዳይ ትርክትን በህገ መንግስት ደረጃ እውቅና ሰጥቷል ነው፣ ቂም ያስቋጠረ ነው ህገ መንግስቱ ነው የሚሉ ነጥቡ የሚነሳውና የተዛባው ግንኙነት የትኛው ነው?
እንግዲህ ይሄን አሁን የህገ መንግስቱ ቀራጺያን ማስረዳት መቻል አለባቸው። ምን አይነት የተዛባ ግንኙነት ነበረ ነው። በታሪክ ያው የተለያየ ትርክት አለ። እንዲያውም ይሄ የፌዴራሉ ህገ መንግስት ሳይሆን በዋነኝነት ወደ ክልሎች የተላለፈው የህገ መንግስት መልእክት ነው ይሄንን አጉልቶ የሚያወጣው። ጨቋኝ ስርዓት ነበረ ብሎ ነው የሚነሳው። አንገፍጋፊ ጭቆና ነበረ ብሎ ይነሳል። ሁሉንም የክልሉን ህገ መንግስታት መግቢያዎች ብትመለከታቸው በተለይ አንዳንዶቹ በግልጽ የሐራሬ ህገ መንግስት ምን ይላል?
የነፍጠኛው ስርዓት
የነፍጠኛው ስርዓት የወረረው የሐራሬ መንግስት ድሮ ነፃ ነበረ። በ1896 ራሱ ህገ መንግስቱ አይኮን እንደዛ የሚለው በ1896 ላይ የነፍጠኛው ስርዓት ወሮት ነበረ። እንደውም በቁጥር ያነሰው ስደት፣ ስርዓት፣ መገፋት ስለደረሰበት ነው። ስለዚህ ይሄ ህዝብ አሁን በግንቦት 20 ምክንያት ነው የሚለው እዛው ላይ በቀጥታ እዛው ህገ መንግስቱ ላይ በግንቦት 20 1983 ነፃ መንግስት ስለተደረገ አሁን የራሱን የህዝብ መንግስት በተለይ አብረውት ከሚኖሩት ከኦሮሞ ህዝቦች ጋራ በጣምራ ለማስተዳደር ወስኗል ነው የሚለው። እንግዲህ እንደነዚህ ያሉ መልእክቶች በሁሉም ህገ መንግስታዊ በተለይ የክልሎች ህገ መንግስታት ላይ ይበልጥ ጎልተው እንዲወጡ ተደርጓል። በክልሉ ህገ መንግስት ላይ ግን እንዳልኩ መጀመሪያ የህገ መንግስቱ ባለቤቶች የሚያደርገው በቁጥር ባያስቀምጣቸውም ብሔሮች፣ ብሔረሰቦችና ህዝቦች ብሎ ነው የሚያስቀምጠው። ከዛ በኋላ ደግሞ በሶስተኛው ፓራግራፍ ላይ ቅድም እንደገለጽኩልህ እኛ የሚላቸው ብሔረሰቦችና ብሔሮች የሚሉት ምንድነው? እኛ እኮ ነፃ ነበርን፣ የራሳችን አኩሪ ባህል ነበረን፣ የራሳችን መልክዓ ምድራዊ አሰፋፈር ነበረን። አሁን ግን አብረን ተሳስረን ያፈራነው ጥቅም አለ ብለን ስላመንን ነው የሚለው። እንግዲህ ይሄንን በማመናቸው ምክንያት ይሄን እምነታቸውን ተግባራዊ ለማድረግ ኢትዮጵያ የምትባል ሀገር ፈጥረው መኖር ወስነዋል። ይሄን ለማድረግ ግን የተዛቡ ግንኙነቶቻቸው ማለት እንግዲህ የተዛባው የትኛው ነው ሲባል ይሄ ከህገ መንግስቱ በስተጀርባ የህገ መንግስቱ rationale የተመሰረተበትን አስተሳሰብ መመርመር ያስፈልጋል ማለት ነው። ቀደም ባለው ጊዜ እንግዲህ የ national oppression ወይም የብሔራዊ ጭቆና አስተሳሰብ በከፍተኛ ደረጃ ከ1960ዎቹ ጀምሮ ሲቀነቀን የነበረበት ሀገር ነው ይህ ሀገር። ስለዚህ በዛ ሂደት ውስጥ የተወሰነ ብሔር ብዙ ብሔሮችን እንደጨቆነ፣ እንዲያውም እኮ የአማራው ብሔራዊ ክልል ህገ መንግስት ራሱ ምንድነው የሚለው?
ጨቋኝ ይላል።
ጨቋኝ ይላል። ጨቋኝ የሚለው ግን ምንድነው? ሌሎቹ ብሔሮችና ብሔረሰቦች በአብዛኛው ተጨቁነዋል ይልና እኛ ደግሞ በቀጥታና በተዘዋዋሪ መንገድ የጉዳቱ ሰለባ ሆነናል ይላል። እንግዲህ ምናልባት በሌላ አነጋገር ሌሎቹ በጣም ተጨቁነዋል፣ እኛ ደግሞ በተዘዋዋሪ መንገድ በደሉ ደርሶናል የሚል አይነት አስተሳሰብ ነው የያዘው። ይሄ ማለት እንግዲህ በብሔራዊ oppression ወይም ደግሞ በዚህ በ Marxian በተለይ በነ ሌኒን አስተሳሰብ ይሄ አንዱ ብሔር ከፍ ያለው ብሔር ነው ተብሎ የሚገመተው ብሔር ሌሎችም ብሔሮች ይጨቁናል፣ ይበዘብዛል ብሎ ሲሰብክ የነበረውን ነገር በጉልህ ለማሳየት፣ ምክንያቱም ይሄ ህገ መንግስት ስለሆነ ጨዋነት በተሞላበት መንገድ መዘጋጀት ስላለበት ነው። አሁን 3 እና 4 ላይ የተቀመጡት ነገሮች በውል ካልተጤኑ፣ በውል ካልተመረመሩ በስተቀር ታዲያ ምን ችግር አለው? የተዛባ ነገር ከነበረ ቢታረም ምን ክፋት አለው የሚል መልእክት ሊያስተላልፉ ይችላሉ። ያፈራነው ጥቅም አለ። ይህንን ያፈራነው ጥቅም ደግሞ በጋራ ልንጠቀምበት ይገባል። ኢትዮጵያ የምትባል ሀገር መስረተን ቢሉ ምንድነው ችግሩ ነው? ግን ኢትዮጵያ ይሄ ህገ መንግስት 25 ዓመቱ ነው፣ ገና አልሞላውም። ኢትዮጵያ ከዛ በፊት የነበረች ናት። በተለያየ መንገድም ቢሆን የነበረች ሀገር ናትና ያንን ህልውና እንዳለ መደፍጠጥ የሚቻል አይመስለኝም። ምክንያቱም የራሳችን መልክዓ ምድር ነበረን የሚለውም አካሄድ ብዙም ያዋጣ አይመስለኝም። ለምን የትኛው ክፍል ነው ለብቻው? እንግዲህ ወደ አንድ አካባቢ ስትሄድ ከጫፍ እስከ ጫፍ በአንዱ አካባቢ በርከት ያለ የአንድ ቋንቋ ተናጋሪ ሊኖር ይችላል። ይሄ ማለት ግን በሌሎች ሰዎች በብዛት አልተያዘም፣ ሌሎች ሰዎች አልሰፈሩበትም ማለት ስላልሆነ እውነት ለመናገር ያ መልክዓ ምድር በተቀብኦ ወይም በተለየ ሁኔታ ለዚህ ወይም ለዛ ብሔር የተሰጠ ነበር ብሎ ማመን ከመነሻው በጣም የተሳሳተ ይመስለኛልና በተለይ በፓራግራፍ 3 ላይ የተቀመጠው ነገር ምናልባትም ሌሎች ክልሎች ህገ መንግስቶቻቸውን ሲቀርጹ በዚህ መስመር እንዲገፉበት ለማበረታታት በር የከፈተ ይመስለኛል። ምክንያቱም አኩሪ ባህል ከነበራቸው የየራሳቸው መልክዓ ምድር ከነበራቸው፣ ስለዚህ ይሄ የራሳችሁ መልክዓ ምድር ነው ተብለዋል፣ ተነግሯቸዋል። አሁን እንግዲህ ቀሪው ነገር ምንድነው? በዛ መልክዓ ምድር ውስጥ የራሳቸውን የተለየ መብት ማስከበርና ሌሎችን መግፋት የሚቻልበትን እድል ይከፍታል ማለት ነው። ስለዚህ ይሄ በጣም በጣም መስተካከል ያለበት ነው እና ምናልባት ይሄ ትርክቱን እንግዲህ ዘመናዊ በማድረግ ለመቅረጽ ሙከራ የተደረገበት ነው እና ከመነሻውም ባለቤት የሚያደርገው በቀጥታ ኢትዮጵያውያንን ሳይሆን ያው በቡድን የተሰባሰቡ ኃይሎችን በተለይ በብሔርና በቋንቋ የተሰባሰቡ ቡድኖችን በመሆኑ ምናልባት በዚህ ቡድን ውስጥ ሊካተቱ የማይችሉ ከአንድ ወይም ከሁለት ከሶስት ብሔሮች የተወጣጡ ተወላጆችን በቀጥታ እንዴት ነው ሊያካትት የሚችለው የሚል ጥያቄም ሊያስነሳ የሚችል ሆኖ ነው የምናገኘው። ዛሬ በአንድ ወይም በዚያኛው ብሔር ካምፕ ውስጥ ያልተካተተ ሰው ምናልባት ኢትዮጵያ ሀገሬ ናት ብሎ ለመነጋገር ሳይቸግረው አይቀርም። ምክንያቱም አንድም በቀጥታ define እንኳ ባይደረጉ በዚህ ብሔር ወይም በዛ ብሔር መካተት አለበት ማለት ነው። አንድ ሰው ኢትዮጵያዊ ነኝና የዚህ ህገ መንግስት ተጠቃሚ ነኝ ለማለት ማለት ነው።
መልካም። አቶ ደሞዝ እዚህ ላይ ምን ሀሳብ አለዎት?
ተገቢ ጥያቄ ነው። እንግዲህ ከህገ መንግስቱ ውስጥ በጣም ብዙ ተቃርኖዎች አሉ። ከነዚህ ተቃርኖዎች መካከል መግቢያው ላይ ያነሳው ነው። መጀመሪያ አካባቢ ያለውን አንድ አቶ መርሃ ጽድቅም እንዳሉት በአንድ በኩል አኩሪ ታሪክ ያለን ህዝቦች ይላል። ሌሎች ፓራግራፎች ላይ ደግሞ አንድ የኢኮኖሚና የ political ማህበረሰብ ለመመስረት ይላል። ከዚህ በተቃረነ ደግሞ የተዛባ ግንኙነታችንን ለማስተካከል የሚል አለ። እነዚህ እርስ በራሳቸው የሚቃረኑ ናቸው። ከመግቢያው ጀምሮ ነው የሚቃረኑ ነገሮች አሉት። ይህን ካልኩ በኋላ የተዛቡ ግንኙነቶችን በተመለከተ deliberately ነው የተደረገው። እንግዲህ ቃለ ጉባኤውን ዶክተር ዮናስ ካለው ቃለ ጉባኤውን በተለይ አይቶት ከሆነ በእርግጠኝነት በደንብ ተዘርዝሮ ተቀምጦ ይሆናል። እንግዲህ ትርክቱ እዛ ላይ ይቀመጣል። በእርግጠኝነት ውይይቶች ሲደረጉ በደንብ ይቀመጣል። ቅድም ስለው እንደነበረው ይህ ህገ መንግስት የህወሓት ማኒፌስቶ ነው። ከሽግግር ወቅት ጀምሮ actively የተሳተፉት ፓርቲዎች በለስ ቀንቷቸው ያኔ ወደ ገዢ መደብነት የመጡት የኦነግ ተወካዮች፣ የሻዕቢያ ተወካይና የህወሓት ተወካዮች ነበሩ። እነዚህ ቡድኖች ደግሞ ከ1950ዎቹ እና 60ዎቹ ጀምሮ ሲያቀነቅኑት የነበሩ ትርክት አለ። እንግዲህ እነ ዋለልኝንም ጨምሮ ማለት ነው። ዋለልኝ እንግዲህ ለማርታ ሲታገል የነበረ አማራ ነው ብዬ ነው የማስበው። ለፍቅረኛው ሲታገል የነበረ አማራ ነው ብዬ ነው የማስበው። ስለዚህ የህወሓትም የኦነግ ሰዎችም እንደ reference ነው ሲጠቀሙበት የነበረው። እንግዲህ ትርክቱ ምንድነው? ያኔ ከ50ዎቹ 60ዎቹ ጀምሮ ቀጥሎ ያለው የነበረው ትርክት አማራ ጨቋኝ ህዝብ ነው፣ ከዚህ ጨቋኝ ህዝብ ነፃ መውጣት አለብን። እንደውም ኦነጎቹ ደግሞ በጣም ያከሩትና የነሱ ትርክት የነበረው አማራ ቅኝ ገዝቶናል፣ ቅኝ ከምትገዛን ኢትዮጵያ ነፃ መውጣት አለብን የሚል ትርክት ነው። ስለዚህ የዚህ ዝርዝር ትርክት ነጸብራቅ ነው ይህ paragraph የተዛባ ግንኙነታችን የሚለው የእሱ ነጸብራቅ ነው። ቅድም አቶ መርሃ ጽድቅ ሲሉት እንደነበረው አለዝበው ያስቀመጡት እንጂ ትክክለኛ እውነቱ አሁን ስለው የነበረው ነው። ከሽግግሩ ጀምሮ ያን እምነታቸውን ያንጸባረቁበት ሰነድ ነው። ከዛ በኋላ የክልል ህገ መንግስቶቹ ከዚህ የሚቀዱ ናቸው ማለት ነው። ይህን መሰረት አድርገው ሁሉም የክልል መንግስታት ህገ መንግስቶች በዚህ መሰረት እንዲዘጋጁ ነው የተደረጉት። በኋላ አንዳንዶቹ ቅድም አቶ መርሃ ጽድቅ ሲሉት እንደነበረው የሀረር ለምሳሌ በቃ ግልጥ አድርገው ያስቀምጡታል። የፌዴራል ህገ መንግስቱ በለዘብተኝነት ያስቀመጠውን ሌሎቹ የክልል መንግስታት ደግሞ በደንብ አፍረጥርጠው የኛ የክልሉ ህገ መንግስትም በተጨማሪ በደንብ አድርገው ያስቀምጡታልና ከየትም የመጣ አይደለም። ይህን በግልጽ መነጋገር ያስፈልጋል። አማራው ጨቋኝ ነበር፣ አማራው ቅኝ ገዢ ነበር። ይህን የተዛባ ግንኙነታችንን ማስተካከል ያስፈልጋል የሚለውን አንድምታ በህገ መንግስቶቻቸው ያስቀመጡ ናቸው። እንግዲህ የየክልል ህገ መንግስቶችን ስንመረምር አማራውን እንዴት አድርገው ሊያገሉ የተዘጋጁ ሰነዶች እንደሆነ በግልጽ የሚታይ ነው ማለት ነው።
ያው የክልል ህገ መንግስቶች ሌላ ጊዜ እንመለስበታለን ብለን ነው እንጂ ያው የሀረሪ በግልጽ የነፍጠኛው ስርዓት ራሳችን ሀገር የሆንን ወሮናል ወይም ደግሞ ተጨፍልቀናል የሚል ነገር እንድንጠፋ ቁጥራችን እንዲቀንስ ተደርጓል የሚል ትርክት አለው። ሌሎችም በተመሳሳይ ነፍጠኛ የሚለውን ስርዓት አያንሱ እንጂ የተጨቆንነን የጨቋኙን ስርዓት ገርስሰን እንደዚህ የሚል በርካታ ነገር አለውና ሰፊ ስለሆነ አንድ ቀን እንመለስበታለን ብዬ አስባለሁ። ዶክተር እየሰማን ከሆነ
እየሰማሁ ነው።
የትርክቱ ጋር ተያይዞ የተዛባ መሰረት ላይ በትናንት የተዛባ ግንኙነት ብሎ ነው የሚነሳው፣ እዛ ላይ የቆመ ነው እና ጥላቻን የሚሰብክ እንጂ አንድነትን የሚያመጣ አይደለም ሲሉ ይተቻሉና ምን እይታ አለዎት? አጠር አድርገው።
የራሱ የዚያውን የመግቢያውን ስንመለከት ቃለ ጉባኤውን ስናይ የሚነግረን ሌላ ምስል አለ፣ የሚያሳየን ሌላ ምስል። በውይይቱ ወቅት ትልቅ ክርክር ነበር። መግቢያውን መወያየት ያለብን መጀመሪያ ነው ወይስ ኋላ ነው የሚል እና በወቅቱ መግቢያውን አሁን መወያየት አለብን ብለው ለሞገቱት ሰው በወቅቱ የነበሩት አንዳንድ የጉባኤ አባላት የሰጧቸው ትችቶች የተዛባ ግንኙነት ተብሎ የተቀመጠው ምንድን ነው የሚለውን ሊያሳይ ሁሉ ይችላል። በግልጽ ነፍጠኛው፣ ትምክተኛው፣ የተረት ተረት አባቶች ምናምን የሚል ምላሾች ነበር የሰጡ የነበረው። በእርግጥ መግቢያው ኋላ ላይ ነው ውይይት የተደረገበት፣ ግን ቃለ ጉባኤው ላይ በተለይ አንቀጽ አንድን ስለ ኢትዮጵያ ስያሜ፣ ስለ ሀገሪቱ ስያሜ የሚለውን ብንመለከት፣ ሰንደቅ ዓላማ ድንጋጌውን በተመለከተ ውይይቶቹ ስም ጠርተው አማራ ባይሉም የነፍጠኛው ስርዓት፣ ትምክተኛው፣ ተስፋፊው የሚሉ ነጥቦች ተቀምጠዋል። ስለዚህ የተዛባ ግንኙነት የሚለው ነገር ምንድን ነው? መነሻ ሀሳቡ ደርግ ሲወድቅ የነበረችው ኢትዮጵያ አማራ ሰር ናት። ስለዚህ ያቺን ኢትዮጵያ አንፈልጋትም። ያቺ ኢትዮጵያ የተዛባ ግንኙነት፣ እንደውም እንግሊዝኛውን ካየነው preamble ኡ ትንሽ ከአማርኛው ጠንከር ይላል። Historically unjust relationship ነው የሚለው። Historical injustice ነበር የሚል presumption እንትን ግምት አለው ወይ ደግሞ መነሻ ሀሳብ አለው። በሌላ በኩል ቀደም ሲል እንደተነሳው nation state ነበሩ ብሎ ለመናገር ይከብደዋል። ማለት እነዚህ ብሔር ብሔረሰቦች የሚባሉት የራሳቸው ሀገረ መንግስት አላቸው ነው ወይ ነበራቸው ከሚለው በመለስ ያለውን ነገር ነው የሚወስደው። እንደዛ ለማለት ይቃጠዋል። ግን እንደዛ ብሎ ቢነሳ ደግሞ ምንም አይነት ታሪካዊ መሰረት እንደማይኖረው ደግሞ ያውቃል። ስለዚህ ሀገራትም ሀገረ መንግስት ነበራቸውም ባይል ሳይል፣ በአንጻሩ ግን ሀገረ መንግስት የሚኖራቸውን መሰረታዊ ባህሪ እንዳላቸው አድርገው የራስ መልክዓ ምድር፣ የራስ ታሪክ፣ የራስ ባህል የሚሉት የሀገረ መንግስት ባህሪያት ናቸው። ስለዚህ ቀደም ሲል ለማስቀመጥ እንደሞከርኩት ከደርግ መውደቅ በፊት የነበረችው ኢትዮጵያ ሌሎችን አስገድዳ በጉልበት ያስገባች ናት። አስገድዶም ያስገባው የአማራው ገዢ መደብ ነበር። ያው በነፍጠኛ ትምክተኛው እያለ የሚታሰበው ማለት ነው። ከዚህ አንጻር ነው ቅድም ህገ መንግስቱ የአንድ አሸናፊ ነኝ ባይ ቡድን የድል ታሪክ ወይም ደግሞ የድል መዝገብ ተደርጎ ሊወሰድ የሚችለው ብዬ የተናገርኩት። እንግዲህ እውነታው ያጋ የሚጣጣም አይደለም። እንደሚታወቀው የአማራ ህዝብ በኢትዮጵያ የሀገረ መንግስት ግንባታ የራሱን ትልቅ ሚና ተጫውተዋል። በዚህም የተነሳ በተለያዩ የሀገሪቱ ክፍሎች በቁጥሩ ከፍተኛ የሆነ ህዝብ ይኖራል። ስለዚህ አሁን ይሄ እያንዳንዱን ብሔር የራሱ ክልል ባለቤት፣ የመልክዓ ምድር ባለቤት የሚለው እሳቤ ገፋ አድርገን ከመረመር ነው በተለይ የአማራውን ህዝብ disenfranchise የማድረግ፣ ማለት በሚኖርበት አካባቢ ላይ የፖለቲካ ውክልና እንዳይኖረው ለማድረግ አስቀድሞ ያሰበ ነው ብሎ ማየት ይቻላል። ከዛ አንጻር መሰረታዊ ችግር አለበት። በሌላ በኩል ደግሞ ቅድም እንደተባለው ከመነሻው ግለሰቦችን የረሳ ነው። ግለሰቦችን መርሳቱ አሁንም የራሱን ግብ አለው። ለምሳሌ ከአማራው ህዝብ ጥቅምና መብት አንጻር ካየነው ከኢትዮጵያ ህዝቦች በተለየ መልኩ፣ ከሌሎች በተለየ መልኩ ከአካባቢው ውጭ በብዛት የሚኖረው የአማራ ህዝብ ነው። ግለሰብን መርሳት በአንድ በኩል ያን ያለመ ሊሆን ይችላል ብዬ አስባለሁ። በተለይ የብሔር ማንነትን ከቦታ ጋር ማያያዝ ከተመደበላቸው ቦታ ውጭ ያሉትን በተለይ የአማራን ህዝብ ፖለቲካዊ ሀልዎት እና ውክልና የካደ ወይ ደግሞ ለመካድ ያሰበ ያስመስለዋል።
እንዲያው ዶክተር ይሰማ ከሆነ
ስለዚህ ለእኔ እርስ በእርሱ የሚፋለስ ነገር ነው። በአንድ በኩል የሀገረ መንግስት ባህሪ የሚባሉትን ነገሮች ለነዚህ ብሔር ብሔረሰቦች ለሚባሉት ለመስጠት ይሞክራል፣ ግን ታሪክ ያን አይደግፍም። ምክንያቱም በታሪካቸው ሀገረ መንግስት ሆኖ አያውቁም።
ይሰማል ዶክተር?
ከኢትዮጵያ ውጭ ሌላ ሀልዎት በመንግስትነት ደረጃ፣ በሀገረ መንግስትነት ደረጃ ኑሯቸው አያውቅም። በአንጻሩ ግን ለእኔ ግልጽ ለመሆን ያክል አማራ ጠል ኢትዮጵያ ጠል የሆነው ትርክት፣ ምክንያቱም አማራ ጠል ኢትዮጵያ ጠል ስል እዚህ ላይ ግልጽ ለማድረግ ያክል በብዛት በወቅቱ የነበረው የዚህ በህወሓት ይመራ የነበረው የርዕዮተ ዓለም፣ የብሔርተኛ ርዕዮተ ዓለም አማራ ጠልም ብቻ ሳይሆን ኢትዮጵያ ጠልም ነው። ምክንያቱም ኢትዮጵያን የሚጠላበት ምክንያት ደግሞ የአማራ ስሪት ናት የሚለው በይፋ የማይናገረው እሳቤ ነው። ይህን የህገ መንግስቱን ቃለ ጉባኤ ስናይ በደንብ መረዳት እንችላለን። ለምሳሌ ስለ ግዛት ወሰን የሚያወራው ጉዳይ ላይ ጉባኤተኞቹ ሲወያዩ ኢትዮጵያን እንደ ተስፋፊ፣ ሌሎችን ሀገሮች ዓለም አቀፍ ሕግ ጥሳ እንደምታስቸግር፣ ሌላ ቀርቶ በሚያሳዝን መልኩ ኢትዮጵያውያን በሶማሌ ወረራ ጊዜ የከፈሉትን ታላቅ መስዋዕትነት በሚያሳንስ መልኩ ኢትዮጵያ ሶማሌ ጋር የነበራትን ያደረገችውን ጦርነት ኢትዮጵያን በከሳሽነት በተስፋፊነት በሚከስ መልኩ ነው ከህገ መንግስቱ ቃለ ጉባኤ ላይ ሰፍሮ የምናየው። እውነት ለመናገር ይህንን ማየት ምናልባት በዚህ ሂደት የተሳተፉ ሰዎች፣ ወሳኝ ሚና የነበራቸው ሰዎች ይህን ሰነድ ተመልሰው ሲያዩት ምን አይነት ስሜት ሊሰማቸው እንደሚችል ራሴ በጣም ይገርመኛል። ይኸው ነው ሀሳቤ።
መልካም፣ አመሰግናለሁ ዶክተር። ያው ሰዓታችን እየሄደ ስለሆነ አጠር አጠር እያደረግን ነው የምናወራው ከዚህ በኋላ። እንደተነሳው የብሔር ብሔረሰቦችና ሕዝቦች እውቅና የሚሰጥ፣ በአንጻሩ ደግሞ አንድ ክልል እንደ ራሱ ሉዓላዊነቱን ያረጋገጠ አይደለም፣ ብሔር ውስጥ ላይ ያለው ብሔር ነው ትኩረት የሚሰጠው የሚል ሀሳብ ይነሳል። ከዛ ባለፈ ህዝቦች የሚለው word ወይም ቃል የምናነሳው ህዝቦች የሚለው ቃል የበዛ ነው። ህዝብ በራሱ ብዙ ነው እና ህዝቦች የሚለው intention አንቀጽ 39 ቀለል ተደርጎ የገባውም እንደ ተገነጣጣይ እንደ ሉዓላዊ ክልሎቹ ራሳቸውን የቻሉ ሉዓላዊ ሀገራት አድርጎ ስለሚቆጥር ነው የሚል ነገር ይነሳልና አንቀጽ 39 በእርግጥ በቀላሉ መገንጠል የሚያስችል ነው? አቶ መርሃ ጽድቅ።
Well፣ እንግዲህ ይሄ እኮ ገና ሀሳቡ እኛ ብሔሮች ብሔረሰቦችና ህዝቦች ብሎ ጀመረ ብለናል ቅድም። Paragraph 3 ላይ ደግሞ አኩሪ ባህል ያለን የየራሳችን አኩሪ ባህል ያለን መልክዓ ምድራዊ አሰፋፈር የነበረን ዛሬም ያለን ብሎ ይቀጥላል። ከዚያ በኋላ በመሰረቱ አንቀጽ 2 ላይ ስንመለከት የኢትዮጵያ ህገ መንግስት ኢትዮጵያንን በራሷ define አያረጋትም በሚገባ። ጥገኛ ነው የሚያረጋት፣ የአባል ክልሎቿ ጥገኛ ነው የሚያረጋት። የኢትዮጵያ ግዛት ወሰን ብሎ የሚያስቀምጠው የኢትዮጵያ ግዛት ወሰን የሚያጠቃልለው የፌዴሬሽኑን አባል ክልሎች ግዛት ነው ነው የሚለው እንግዲህ እና በዓለም አቀፍ ስምምነቶች የተወሰነው ነው። ይሄ በእውነት በኢትዮጵያ ህገ መንግስት ለመጀመሪያ ጊዜ በዚህ መልክ ኢትዮጵያ define መደረጓ ነው። ከዚህ በፊት በነበሩት ህገ መንግስታት እንኳን እንደዚህ define አልተደረገች። ቢያንስ ኢትዮጵያ የት ናት? በተጨባጭ በፕላኔታችን ውስጥ ከእስከ ተብሎ እንግዲህ ዛሬ ትላንት ባህር ነበራት፣ ዛሬ ባህር ባይኖራት እንኳ ቢያንስ ወሰኖቿ በሚገባ ተመልክተው በዋናው ህገ መንግስት ነው መገለጽ ያለባቸው። አሁን ግን በእያንዳንዱ ክልል ህገ መንግስት የየክልሉ የግዛት ወሰን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ተብሎ ተመልክቷል። ከውጭ ሀገር ወሰኖች ጋር ያለውም ቢሆን የተመለከተው በክልሎቹ ህገ መንግስት እንጂ በሀገሪቱ ህገ መንግስት ውስጥ አይደለም። በሀገሪቱ ህገ መንግስት ውስጥ በቀጥታ አንቀጽ 2 የሚለው ምንድነው? ኢትዮጵያ ማለት የግዛት ወሰኗ የአባል ክልሎቿን ወሰን የሚያጠቃልልና ይህም በዓለም አቀፍ ስምምነቶች የተወሰነው ነው። ይህ ዓለም አቀፍ ስምምነት ደግሞ እንግዲህ በጣም ብዙ የተሽጎረጎረና ሰፊ ችግር ያለበት ነው እና ይሄ በጨረፍታ የታለፈ ነው። ኢትዮጵያ ለመጀመሪያ ጊዜ የተፈጠረች የሚመስል ሁኔታ ይታይበታል። ከዛ ሉዓላዊነት የሚለውን concept በተመለከተ እርግጥ ያው በአንቀጽ 8 ላይ በግልጽ የተመለከተው ነገር ምንድን ነው? የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሉዓላዊነት ስልጣን የኢትዮጵያ ስልጣን ነው ወይም የኢትዮጵያ መንግስት ስልጣን ነው ነው። የኢትዮጵያ መንግስት ስልጣን ማለት የሉዓላዊ ህዝቦች ስልጣን ነው። የህዝቦች እንግዲህ ህዝቦች ናቸው ስልጣኑ ያላቸው፣ ብሔሮችና ብሔረሰቦች ህዝቦች ናቸው ይላል። እንግዲህ ሳት ብሎት ነው መሰለኝ። እነዚህ ግን ተወካዮቻቸውን የሚመርጡት በቀጥታ ተሳትፎ ወይም በዲሞክራሲያዊ መንገድ ነው ብሎ በዛው በአንቀጽ ንዑስ አንቀጽ 2 ስር ያመለክታል። ዞሮ ዞሮ ግን ምንድነው አሁን አንዳንድ ጊዜ የሚነሳው ጥያቄ ከዚህ አኳያ ስንነሳ አንቀጽ 39ን ስናይ ክልሎች really የሉዓላዊ ስልጣን ባለቤቶች ናቸው ወይ ነው። ሊሆኑ የሚችሉበት እድል በሰፊው ተመቻችቷል፣ ያለ ችግር ተመቻችቷል። ምክንያቱም ያው ስርዓቶች ተዘርግተዋል፣ እንዴት ክልሎች ሊገነጠሉ እንደሚችሉ በመሰረቱ በየትኛውም እስካሁን ባነበብኩት ህገ መንግስት ውስጥ አገሮች እንዴት እንደሚዋሃዱ ነው እንጂ እንዴት እንደሚገነጣጠሉ የሚደነግግ ህገ መንግስት አይቼ አላውቅም።
ብቸኛው ኢትዮጵያ ነው ይባላል።
በተቻለ መጠን የተባበሩት መንግስታትም በልዩ ልዩ ህጎቹ ይሄን አያበረታታም። ሀገሮችም ቢሆን በተቻለ መጠን እንዴት ወደ ጋራ ሊመጡ እንደሚችሉ ያው በየትኛውም ህገ መንግስት ድንጋጌ የምናገኘው ነገር ምንድን ነው? ግዛቶቻቸው እንዴት በጋራ ሊመጡ እንደሚችሉ cooperative spirit ባለው መንገድ አገናኝ ድንጋጌ ይቀርጻሉ እንጂ ከግዛታቸው ውስጥ የትኛው ግዛት መቼና እንዴት ቢፈልግ እንዴት ሊገነጠል እንደሚችል የሚደነግግ ህገ መንግስት በጣም unique የሆነ ህገ መንግስት ነው። ይሄ እስካሁን እንደዚህ ብዙም አልታየም እና politically የሚታወቀው ይሄ ቀደም ሲል እንደው በሶሻሊስት ሀገሮችም ቢሆን እንደው ቀደም ሲል ገና ያው እነ ሌኒን የንግስናው ዘመን ይዘው በነበረበት ወቅት ነው እንጂ ይሄ እንደው ከዛ ወዲህ ብዙም የሚታወቅ ነገርም አይደለም። በተለይ የተባበሩት መንግስታት ድርጅት ደግሞ በጭራሽ በጭራሽ የሚያበረታታው ነገር አይደለም። ይሄ ማለት በአንድ ሀገር ውስጥ የሚኖሩ ህዝቦች ቋንቋቸውና ታሪካቸው፣ ባህላቸው አይከበር ማለት አይደለም። ተገንጥለው የሚወጡበትን ስርዓት የሚደነግግ ህገ መንግስት ግን የለም ነው። ያኛው በዓለም አቀፍ የሰብአዊ መብቶች ህግ ውስጥ በተለይ በ ICCPR እየተባለ በሚታወቀው አንቀጽ 27 ስር የ minority rights እንዴት ሊከበር እንደሚችል የተደነገገበት አንቀጽ አለ። ማለት በአንድ ሀገር ውስጥ አንድ አይነት ህዝብ እንደማይኖር ይታወቃል። በጣም በርካታ ቋንቋዎች፣ ታሪኮች፣ ባህሎች ሊኖሩ ይችላሉ። ስለዚህ group ኦች በየሚመለከታቸውና በየሚታቀፉባቸው ሃይማኖቶች፣ ብሔረሰባዊ ማንነቶች ውስጥ ታቅፈው የራሳቸውን አምልኮ፣ የራሳቸውን መብት exercise ሊያደርጉ የሚችሉባቸውን የ minority rights እንዴት ሀገሮች ማስቀመጥ እንዳለባቸው ይደነግጋል፣ ያስቀምጣል። በዚህ ሀገሮች ተስማምተዋል። ከዚህ አልፎ ይሄን መብት በጣም እስከ ጫፍ በመውሰድ አይ የፈለገ ህዝብ በሚፈልግበት ጊዜ መብቴ ተሸራረፈ በሚልበት ሰዓት ያሻውን እርምጃ በመውሰድ ከዛ ዩኒየን በራሱ ስልጣን ሊወጣ ይችላል የሚለውን ነገር እንደ መንግስታት የሚያበረታቱበት ስርዓት ፍጹም የለም። ህዝብና ህዝቦችን በሚመለከት ላነሳው ጥያቄ እንደተባለው እንግዲህ ህዝብ በራሱ የሰዎች ስብስብ ነው። የሰዎች ስብስብ ከመሆን አልፎ ህዝብ ተብሎ የሚጠራው እንግዲህ synonymous ይሄ አንድነቱ ከምን ጋር ነው? ከሀገር ጋር ነው። የአንድ ሀገር ህዝብ ነው የምንለው። ይሄ ማለት በዛ ህዝብ ውስጥ የተለያዩ group ኦች አይኖሩም ማለት አይደለም። ለምሳሌ የኦሮሞ unit፣ የአማራ unit ልንል እንችላለን በዛ ውስጥ። ነገር ግን በ political science አስተሳሰብ፣ በ international law አስተሳሰብ ህዝብ የሚያያዘው በቀጥታ ከሀገር ጋር ነው። ከዛ በላይ ሄደን እንግዲህ ህዝቦች እያልን የምንጠራ ከሆነ ምን እያልን ነው ማለት ነው? የተለያዩ ህዝቦች የተለያዩ ሀገሮች እያልን ነው ማለት ነው። ይሄ በጣም ብዙ ጊዜ በተለይ EPRDF ስልጣን ከያዘ ወዲህ ህዝቦች የሚል concept በስፋት ይጠቀማል። ሟቹ ጠቅላይ ሚኒስትርም አፈሩ ይቅለላቸውና በብዛት የሚጠቀሙት የኢትዮጵያ ህዝቦች እያሉ ነው የነበረው። በእርግጥ እንግዲህ እሳቸው ከተነፈሱት በኋላ የሚለወጥ ነገር ስለሌለ ሌሎችም ተቀብለው ህዝቦች እያሉ መጥራትን ነው የሚመርጡት። እና በፖለቲካዊ በሆነ አስተሳሰብ ህዝቦች የምንላቸው የሁለት ሀገሮችን ህዝቦች ነው። The peoples ማለት not the people፣ people ነው። የአንድ ሀገር ህዝብ people ተብሎ ነው የሚወሰደው። በዛ people በሚለው ቃል ውስጥ የተለያዩ group ኦች ሊኖሩ ይችላሉ። እነዚህ linguistic groups ሊሆኑ ይችላሉ፣ የሃይማኖት groups ሊሆኑ ይችላሉ። በተለያየ መንገድ ሊመደቡ የሚችሉ፣ በተለያዩ ማንነቶች ሊገለጹ የሚችሉ ማህበረሰቦች ሊኖሩ ይችላሉ። ስለዚህ ማህበረሰቦችን በሙሉ ጠቅሎ ህዝቦች ማለት ምናልባትም ያው ቅድም እንዳልነው በተመረዘ አስተሳሰብ አሁንም ቢሆን በኢትዮጵያ ህዝብ በኢትዮጵያ ውስጥ ያሉት የተለያዩ ህዝቦች ያው ቅድም በ paragraph 3 ላይ እንደተገለጸው የተለያየ አኩሪ ታሪክ የነበራቸው፣ የተለያየ አኩሪ ባህል አሁንም ያላቸው፣ ይህንን የሚያቀነቅኑ ማቀንቀንም የሚጠበቅባቸው፣ የተለያየ ትርክት ይዘው የተመሰረቱ እና ሲፈልጉ ብቻ እዚህ ዩኒየን ውስጥ ሊቆዩ የሚችሉ አድርጎ ነው የሚያስቀምጣቸው። በተለይ ጂኦግራፊያዊ ወሰናቸው በራሱ የተለየ ነው ብሎ የማስቀመጡ አደገኝነት በጣም ከባድ ነው። ምክንያቱም የተለየ መልክዓ ምድር የነበረን ህዝቦች ነን ስንል እኮ በሌላ አነጋገር ምን ማለት ነው? በእኛ መልክዓ ምድር ውስጥ እኛ ያልፈቀድንለት ሰው ከዚህ በኋላ አይኖርም ነው። ያ መልክዓ ምድር የኛ ነው። መልእክቱ ጥሩ አይደለም። ይሄንን በጣም በጥንቃቄ ማየት ይጠበቅበት ነበር ያን የህገ መንግስታዊ ጉባኤ በውይይት ወቅት እና ግን ታስቦበት የተደረገ ነው የሚመስለኝ።
መልካም ዶክተር ሄሎ፣ መልካም።
ይሰማኛል።
አሁን ያነሳሁት አለና ከብሔር ብሔረሰቦችና ህዝቦች ከሚለው ጥያቄ ጋር በተያያዘ ህዝቦች በራሱ የበዛ ነው፣ ህዝብ የሚለው በራሱ የበዛ ነው። ህዝቦች የሚለው ደግሞ የሁለት ሀገራትን ወይም የሶስት ሀገራትን ህዝብ በጋራ የሚጠቅስ ነው ብሎ ይነሳል እና በዋናነት እነዚህን ትንንሽ ራሳቸውን የቻሉ ክልሎችን እንደ ሀገር የቆጠረ ነው እና መገንጠልንም ቀለል ያደረገው ለዛ ነው ይባላል የሚል ነገር ይነሳልና አጠር አድርገው እዚህ ላይ ያለውትን እይታ።
እሺ፣ በመደበኛው የዚህ የ nation state እሳቤ በአንድ ሀገር አንድ ህዝብ ይኖራል ተብሎ ነው የሚወሰደው። እንግዲህ መግቢያውም ላይ ከሀገረ መንግስትነት ወረድ ያለ ባህሪ ነበራቸው፣ መንግስት የላቸውም፣ ራሳቸው መንግስት ነበራቸው የሚል ባያስቀምጥም የአንድ ሀገረ መንግስት ሊኖረው የሚችለውን ባህሪ ለማስቀመጥ ነው የሞከረው። ለዛም ነው እንግዲህ በህገ መንግስቱ ማርቀቅም ላይ የተሳተፉ ሰዎችም በዚህ ሚና ግንባር ቀደም ተልዕኮ የነበራቸው ሰዎች በጽሁፎቻቸው በተለይ ህገ መንግስቱን the constitution of Nation of nations የሚል ነገር ያስቀመጡት። Nation of nations ኢትዮጵያ ውስጥ ኢትዮጵያ nation state አይደለችም። የሆነ ህዝብ ያላት ሀገር ሳይሆን ህዝቦች ያሏት ሀገር ናት። ለዛም ነው አንዳንዶቹ የፌዴራሊዝም ምሁራን ኢትዮጵያ ውስጥ ያለው ህገ መንግስቱ የተቀመጠው coming together የሚባለው አይነት ፌዴራሊዝም ነው። ለየብቻቸው የነበሩ ሀገራት መጥተው በአንድ ላይ እንደሆኑ አድርጎ ነው የሚያስቀምጠው። ስለዚህ እነዚህ የመጡ ሀገራት ህዝቦች ያሏቸው፣ መልክዓ ምድር ያላቸው፣ ሲፈልጉ ወጥተው ይሄዳሉ የሚል እሳቤ ነው ያስቀምጠው። በእርግጥ ይህ አስተሳሰብ ቀደም ሲል እንደተገለጸው ከዓለም አቀፍ ህግ አንጻር ተቀባይነት ያለው አይደለም። ከቅኝ ግዛት ጋር በተያያዘ ይሄ የራስን እድል በራስ መወሰን የሚባለው ነገር ውጫዊ ባህሪ ወይ ደግሞ external dimension ስላለው በራስን እድል በራስ ነው የመወሰን መብት ከቅኝ ግዛት ጋር አያይዘን ስናየው ሀገር የሚመሰርበት አንዱ መንገድ ነው መገንጠል እና የተወሰነ ወቅት የተስተናገደበት አጋጣሚ አለ። ግን አሁን ባለው ተጨባጭ ሁኔታ ከዓለም አቀፍ ሕግ አንጻር የራስን እድል በራስ መወሰን ራስን ከማስተዳደር ባለፈ እስከ መገንጠል የሚፈቀድበት ሁኔታ የለም። በነገራችን ላይ ይሄ አቋም የተባበሩት መንግስታትን ብቻ ሳይሆን የአፍሪካ ህብረትም አቋም ነው። የአፍሪካን ኮሚሽን የሰዎችና የህዝቦች መብት የሚባለው በውሳኔው እንዳሰፈረው ከአፍሪካ ቻርተር የዚህ የሰዎችና የህዝቦች መብት የሚባለው የራስን እድል በራስ የመወሰን ወይ ደግሞ right to self determination ተገልጸዋል። ግን ይህ መብት መገንጠልን የሚያካትት አይደለም በሚል በውሳኔው ትርጉም ሰጥቶ አልፏል። ስለዚህ ከዓለም አቀፍ ሕግም ብንወስደው ከአፍሪካ የሰብአዊ መብት ድንጋጌ አንጻርም ብናየው መገንጠል የሚለው ነገር ተቀባይነት ያለው እሳቤ ወይም ስርዓት አይደለም። ግን በሚያሳዝን መልኩ ቀደም ሲል እንደተገለጸው መገንጠልን የሚፈቅድ ወይም ከዛም አልፎ ደግሞ የመገንጠል መብት እንዴት እንደሚከናወን የሚደነግግ ህገ መንግስት አለ። ምናልባት የክልል ህገ መንግስቶችን ስናይ የምንመለከተው ይሆናል። በሚያስቅ መልኩ ራሱ አንቀጽ 39 ክልል ህገ መንግስቶችም ላይ ስለ መገንጠል መብት ይደነግጋል። ያ ህገ መንግስት እንግዲህ ተፈጻሚ ይሆናል ተብሎ የሚታሰበው በዛ ክልል ላይ ነው። እዛ ክልል ካሉት ለምሳሌ የክልሉ ባለቤቶች ተቀምጠዋል። ማን ከየትኛው ሊገነጠልና የራሱን የቻለ መንግስት ሊሆን እንዳሰበ ምናልባት አስቂኝ የሆነ የህገ መንግስት ስርዓት አቀራረጽ ወይም ደግሞ አቀማመጥ ነው ብዬ ነው የምወስደው። ምክንያቱም አንድ ክልል ያው እንደሚታወቀው የክልል ህገ መንግስቶች ፌዴራሉን ነው ኮፒ ያደረጉት እና ፌዴራሉ ላይ ተሳስቶ የተቀመጠውን ማለት ድንጋጌ በራሳቸው ክልል ላይ አስቀምጠው እናያለን እና ይሄ በመሰረቱ የተሳሳተ ምናልባትም ህወሓት ከመጀመሪያው ሲነሳ አንግቦት የነበረውን ርዕዮተ ዓለም ህገ መንግስታዊ መቋጫ መስጠት ፈልጎ ያደረገው ነው ከማለት ባሻገር በአመክንዮም ሆነ ከዓለም አቀፍ ህግም አንጻር ሆነ ከዓለም አቀፍ የሰብአዊ መብቶች ድንጋጌም አንጻር ሆነ ተቀባይነት ያለው ድንጋጌ አይደለም።
መልካም። አቶ መርሃ ጽድቅ ሀሳብ አለው መሰለኝ።
አንዲት ነጥብ እቺ ዶክተር ዮናስ አሁን የገለጻት የቅኝ ግዛት ስርዓት እየተንኮታኮተ በመጣበት ወቅት በ1960 የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያሳለፈው ይሄ ውሳኔ ቁጥር 1514 የሚባል አለ። ይሄ ምንድነው? በቅኝ አገዛዝ ሲማቅቁ የነበሩ ህዝቦች እንዴት ከቅኝ አገዛዝ ቀንበር ነፃ ሊወጡ እንደሚችሉ የሚደነግግና የራስን እድል በራስ የመወሰን ጉዳይ በቀጥታ የሚቆራኘው በተለይ ይሄ ውጫዊው የሚባለው external self determination Secession ማለት ሳይሆን ድሮውንም መንግስታት ሆነው ነገር ግን በቅኝ አገዛዝ ስር የነበሩ ሀገሮች፣ ሲማቅቁ የነበሩ ሀገሮች ነፃ የሚወጡበትን ስርዓት ነው የሚያሳየን። ለዛም ነው የወጣው። ከዛ ውጭ የሚታሰብ self determination ወይም ደግሞ የራስን እድል በራስ የመወሰን ጉዳይ ካለ ውስጣዊ self determination ነው። ይሄ ማለት ምንድነው? በአንድ ሀገር ውስጥ የተለያዩ ህዝቦች፣ የተለያዩ ቋንቋ ተናጋሪዎች፣ የተለያዩ ማህበረሰቦች እንደመኖራቸው መጠን እነዚህ ማህበረሰቦች የሃይማኖታዊ አምልኮ ስርዓታቸውን በራሳቸው ማድረግ፣ ቋንቋቸውን በራስ በአፍ መፍቻ ቋንቋቸው መማር፣ መዳኘት፣ whatever እነዚህ የሚከበሩባቸው bundle of rights ናቸው። በጣም በርካታ መብቶች ናቸው። እነዚህ በ group right ነት፣ በግለሰብ ዜግነት ብቻ ሳይሆን በ group right ነት እንዲከበሩ የሚደነግግበት መርህ ነው ይሄ self determination የሚባለው እንጂ up to secession፣ አንድን ሀገር ለማፍረስ up to secession ብሎ መደንገግ ማለት በአንድ ሀገር ውስጥ ህገ መንግስት ማለት እንግዲህ የመንግስት ማጽኛ፣ የሀገር መገንቢያ የመመስረቻ ህግ ማለት ነው። በሀገር መገንቢያና በመንግስት መመስረቻ ህግ ውስጥ ያው መንግስት መልሶ እንዲገነጣጠል፣ የተለያዩ ህዝቦች ከዛ ውስጥ እየወጡ፣ የተለያዩ ማህበረሰቦች ከዛ ውስጥ እየወጡ የራሳቸውን መንግስት እንዲመሰርቱ ይፈቅዳል ብሎ መጀመሪያውን ማሰብ ጤንነት ሊሆን አይችልም። ምክንያቱም አንድ ሀገር ነኝ የሚል ህዝብ well of course ጥያቄዎች ሊነሱ ይችላሉ በተለያየ መንገድ። በተለያየ መንገድ በሚነሱበት ወቅት የራሳቸው ወይ ሪፈረንደም ተካሂዶ ወይ በሌላ መንገድ ውሳኔ ሊሰጥ ይችላል። ይሄ ማለት ሀገሮች እንደጸኑ ይኖራሉ ማለት አይደለም። በተለያየ መንገድ ሊከፋፈሉ ሁለት ሀገር ሶስት ሀገር ሊሆኑ ይችላሉ። በምንም መልኩ ግን በዛች ሀገር ህገ መንግስት ውስጥ ህዝቤ ሆይ ከዚህ መሀል ይሄን እዚህ አካባቢ ያለው ህዝብ መገንጠል በሚፈልግበት ጊዜ ይሄ እንዲህ እንዲህ ሊያደርግ ይችላል ብሎ የሚደነግግም ሆነ የሚያበረታታ ህገ መንግስት እንዲኖር expect አይደረግም፣ አይጠበቅም። ይሄ የ self determination ም አንዳንድ ጊዜ አላስፈላጊ በሆነ መንገድ abused እየሆነ ነው። ይሄ ከቅኝ አገዛዝ ጋር ተያይዞ ቅድም በገለጽኩት መንገድ 15 14 ተብሎ ውሳኔ የተሰጠበት የ General Assembly ው ህግ ተገቢ ባልሆነ መንገድ ከዚህ ጋር ስራ ላይ እንዲውል የሚጠቀስበትም አጋጣሚ ይሰማል። ነገር ግን ያ በፍጹም ከዓላማው የወጣ ነው እና ይሄ self determination የሚባለው፣ up to secession የሚባለው አስተሳሰብ ከመላ ጎደል መጀመሪያውንም የሚያያዘው ከዚህ ከእነ ጆሴፍ ስታሊን ማን ነው ከነ ትሮትስኪ ከነሱ ጀምሮ የመጣና እነ ሌኒን ሲያቀነቅኑት የነበረ፣ ለተወሰነ ጊዜ በምስራቅ አውሮፓና በሶቪየት ህብረት መካከል ሲቀነቀን የነበረ ሀሳብ ነው።
መልካም፣ ወደ አቶ ደሞዝ ልምጣና ያው ህገ መንግስቱ ተመሳሳይ ሀሳብ ነው የሚሆን ብዬ ነው ወደ ቀጣዩ ጥያቄ የማልፈው። በአብዛኛው ህገ መንግስቱ ሲነሳ ከሚነሱ ጥያቄዎች አንዱ የህገ መንግስት ተርጓሚነት ስልጣን አንዱ ነው። ኢትዮጵያ ውስጥ እንግዲህ ህገ መንግስት የሚተረጎመው በፌዴሬሽን ምክር ቤት ነው። ሌሎች ደግሞ በመደበኛ ፍርድ ቤታቸው የሚያዩ አሉ። በአንጻሩ ደግሞ የህገ መንግስት ተርጓሚ council አቋቁመው ያን የሚያደርጉ አካላት አሉ። የኢትዮጵያ ፌዴሬሽን ምክር ቤት መሆኑ ምን ችግር አለው የሚሉ ወገኖች አሉ። በአንጻሩ ደግሞ የፌዴሬሽን ምክር ቤት የሚመረጥበት መንገድ ፖለቲካዊ መሰረት ስላለው የህግ እውቀት ክፍተት ይኖራል። ከዚህ አንጻር መተርጎም የተሰጠበት መንገድ ተገቢ አይደለም የሚል ሀሳብ ይነሳልና ከዚህ አንጻር ምን እይታ አለዎት?
እንግዲህ የኢትዮጵያን ህገ መንግስት ቅድም ከተነሳው ሀሳብ ጋር ይህም ስለሚሄድ ነው። አንድ ልዩ ከሚያደርገው ሁኔታ አንዱ ይሄ ነው። የህገ መንግስትን የመተርጎም ስልጣን ለ House of Federation የሚሰጥ ነው። አንድ በጣም ልዩ የሚያደርገው የትም ቦታ ፈልገህ ልታገኘው ማትችል። እንግዲህ ኢህአዴግ የራሱን የፖለቲካ ትርጉም በመስጠት ይሄ ህገ መንግስት የፖለቲካ ሰነድ ስለሆነ ይህን ህገ መንግስት የመተርጎም ስልጣን ያላቸው፣ የፖለቲካ ውክልና ያላቸው፣ ከህዝብ ጋር ቀጥታ ግንኙነት ያላቸው የፖለቲካ ሰዎች ናቸው የሚል ፍጹም ከህግ ጋር ግንኙነት የሌላቸው መከራከሪያዎች ይነሳል። እንግዲህ ቅድም አንተ እንዳልከው በየትኛውም ሀገር ህገ መንግስት የሚተረጎመው በሁለት አይነት፣ ለምሳሌ ወደ ደቡብ አፍሪካዎቹ ስንሄድ ራሱን የቻለ የህገ መንግስት ተርጓሚ ፍርድ ቤት አላቸው። ሌሎቹ ሀገሮች ደግሞ ለየጠቅላይ ፍርድ ቤቶቻቸው ይሰጣሉ። እንግዲህ በዛ ውስጥ ያሉ ባለሙያዎች በህግ የተራቀቁ ባለሙያዎች ስለሆነ ህጋዊ ትርጉም ስለሚያስፈልገው በሚል ነው ይህ ስልጣን የተሰጠው። እንግዲህ የ judicial review የምንለው ማለት ነው። ወደዚህኛው ስንመጣ ግን በምንም አመክንዮ ቅድም ያልኩ መከራከሪያ ይነሳል። በእርግጥ ግን እሱ ብዙም አሳማኝ አልሆነ። እንግዲህ እዛ ውስጥ ያሉ ሰዎች የፖለቲካ ውክልና ያላቸው ናቸው እንጂ የህግ እውቀት ያላቸው ሰዎች አይደሉም። እንግዲህ ወደ ኢህአዴግ context ስንመጣ ደግሞ በፓርቲ ዲስፕሊን፣ ፍጹም በሆነ በፓርቲ ዲስፕሊን እዛ ውስጥ ተመርጦ የገቡ ሰዎች ናቸውና የህግ ትክክለኛ የሚፈለገውን የህግ ትርጉም ይሰጣሉ ተብሎ አይታሰብም። ይሄ መስተካከል አለበት የሚል እምነት አለ። እንግዲህ የሌሎችን ሀገሮች ልምዶች ቅድም ስልህ እንደነበረው የተለያዩ ልምዶች ነው ያሉት። ይህን ህገ መንግስት የመተርጎም ስልጣን መሰጠት ያለበት የህግ እውቀት ላላቸው ሰዎች እንግዲህ አወቃቀሩን በተለያየ መልኩ ሊደረግ ይችላል። የደቡብ አፍሪካው አንድ አማራጭ ነው። የአሜሪካኖቹና የሌሎች ሀገሮች ደግሞ አንድ አማራጭ ሊሆን ይችላልና አካሄዱ በዓለም አቀፍ ደረጃ ያሉት አካሄዶች በዛ መልኩ ነው የሚሄደው። ይሄ እንግዲህ ሆን ተብሎ የተቀመጠ ይመስለኛል። የራሱ ቅድም ካልኳቸው ውጭም የራሱ ምክንያቶችና ትርጉሞች ይኖሩታል የሚል እምነት ነው ያለኝ።
መልካም። እስኪ ወደ አቶ መርሃ ጽድቅ ልምጣና የክልሎች አወቃቀር ለምሳሌ ሀረሪ ክልል ብናነሳ በህዝብ ቁጥሩ በጣም አናሳ ነው። ከ20 ከ30 ሺህ የማይበልጥ ህዝብ እንዳለ ይታወቃል። በአንጻሩ ደግሞ እነ ሲዳማ እነ ወላይታ in millions ነው ወይም በሚሊዮን የሚቆጠር ህዝብ ይዘው ክልል የሚሆን እድል አልገጠማቸውም እና ብዙ ጊዜ የሚነሳው ለፖለቲካ ዓላማ ሲባል አንዳንዶቹም በትንሽ ቁጥርም ቢሆን ክልል እንዲሆኑ ተደርገዋል የሚል ሀሳብ አለ። አሁን በየክልሉ በየቦታው የምንሰማው የንገንጠል ራሳችን ክልል እንሁን የሚል ጥያቄ ይመጣልና ህገ መንግስቱ ለግጭቶች መንስኤ ሆኗል ማለት እንችላለን? አሁን እየተፈጠረ ላለው ችግርስ ዋናው መንስኤ ነው ማለት እንችላለን?
ይሄ ምንም ጥያቄ የለውም። In fact አሁን ያልከው የሀራሬ ቁጥር አንተ ካልከው ከፍ ይላል። ያው በእርግጥ ብዙ አይደለም፣ ከአብረውት ከሚኖሩት ጋር ሲነጻጸር ቁጥሩ ብዙ አይደለም ነው። ትልቁ ነገር ያን ጊዜ ክልሎች እንዴት ተዋቀሩ ሲባል እውነት ለመናገር አሁን ላይ ቆመን ስናስበው በጣም አስቂኝ ነው። ምክንያቱም የቁጥር ጥያቄ ከሆነ በአግባቡ የታየ ነበር ማለት አይቻልም። እንደተባለው መጀመሪያ በሽግግር ጊዜው የተቋቋሙ ክልሎች በቁጥር ነበር የሚጠሩት እስከ ክልል 14 ድረስ አዲስ አበባም ጭምር ክልል ነበር ያን ጊዜ። ከዚያ በኋላ 7፣ 8፣ 9፣ 10፣ 11 የነበሩት በአንድነት እንዲጠቃለሉ ሆኖ ደቡብ ተብለው በአቅጣጫ እንዲሰየሙ ነው የተደረገው። ነገር ግን ውስጥ የሚለው ምንድነው? የደቡብ ብሔሮች ብሔረሰቦችና ሕዝቦች ልዩ ልዩ ሕዝቦች ነበሩ። አስፈላጊ በሚሆንበት ጊዜ ግን የነሱ አንቀጽ 39 ንዑስ አንቀጽ 5 ይመስለኛል እንደ አስፈላጊነቱ ልክ ፌዴራሉ ህገ መንግስት ላይ እንደተቀመጠው በውስጣቸው ያሉ ህዝቦች የየራሳቸውን ክልል ከውስጡ እንደገና ሊገነጥሉ እንደሚችሉ፣ ራሳቸውን ሊያዋቅሩ እንደሚችሉ አስቀድሞ እንግዲህ ያ ነው አሁን መልሶ